የዛሬ ቪዲዮአችን በሙሉ በድብደባ ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ማርክ የሌለ ነገር አይተናል። እዚህ ጋር ደግሞ ኤፍሬም በዝማም የቃሪያ ጥፍ ይላቸዋል። እንዲህ ነው አባቴ። እሰይ ውይ ዘንድሮ እንዴት እንደምጨርሰው አላውቅም። ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አንዳንድ ቻይናዎች ወይ ደግሞ አንዳንድ ወንዶች ልብ የሌላቸው አንዳንድ ዝም ብለው ውጥር የሚሉ፣ ያው ኤፍሬም ደግሞ እንግዲህ ቀብረር ያለ የኔ ጀግና ፍስፍስ አድርጎ ይችን እንጨት ማለት ነው። እኔ እኮ የሚገርመኝ ነገር ምንድን ነው ፍንጥር ፍንጥር የምታሰኘ? በነገራችን ላይ prank ስታደርጉ ጥንቃቄ ልታደርጉ ይገባል። እንደዚህ አይነት ድብድብ ደግሞ በጣም ከባድ ነው እና ኤፍሬምም ግራ ገብቶት ምንድን ነው ፍንጥር ፍንጥር የምትለው ነበር። በጣም ደስ የሚል ቀን ነበር። በነገራችን እየተናነቁ ነበር ማለት ነው እና ያላሰባችሁት አጋጣሚ ስለሚገጠም በጣም ከባድ ነበር። ተሸክመው ምናምን ነገር። ኧረ ማርክ ይመችህ አባቴ፣ ወንድ ልጅ እንዲህ ነው ፍስፍስፍስ ሲያደርገው። ለማንኛውም እንግዲህ ቡሰቃው ጥሩ ነበር እላችኋለሁ። በቀጣይ ደግሞ እጅግ በጣም ፈታ ያልንበት ታሪክ ቢኖር የማርክ የኤፍሬም ታሪክ ነው። ኤፍሬምን ታውቃላችሁ። ይችን የመሰለች ድንቡሽ የሆነች ልጅ እንግዲህ እፉዬ ገላን እጅግ በጣም በሚገባ መልኩ እንደዚች አይነት የመሰለች ኬክ ትንቡሽቡሽ ያላት ልጅን እንደዚህ ስታደርጋት ነበር። ነገር ግን የመልስ ምቱ እንዲህ አልነበረም። እውነት በጣም ነው ደስ ያለኝ በጥፊ አቃጥላ ስትጥል ማለት ነው። ስንት ሰዎች በጥፊ ሲመቱ አየን መሰላችሁ? በዛ ላይ የንቀቱ ምናምን ነገር ይህን የሚያስታውሰው ምንድነው? አንዳንድ እንደዚህ የሆነ ትዕቢተኞች ወንዶች ሄሉ የእነሱን act ነው ያሳየው እና የለም ማለት አይቻልም። አሉ እንደዚህ አይነት ለሴት ክብር የሌላቸው፣ አንፈልግም ካሉ በተለይ በግድ አለ አይደለም እንደዚህ የሚያደርጉ ነገሮች አሉ እና ማርክ በደንብ ተውኖታል፣ በደንብ ፈትኗታል። በዛ ላይ ደግሞ ሪች፣ እግዚአብሔርን ሪች ትመቸኛለች በጣም በጣም፣ የራሷ ቻናል ቢከፈትላት በጣም ደስ ይለናል። እንግዲህ ማርክም ያው በጥፊ ላልሳለች። ማንኛውም ኤፍሬም እኔ የትም አላየሁም እንደዚህ አይነት ጥፊ። በስመ አብ ወልድ፣ ኧረ ወይኔ ከምር ቅጥል። በነገራችን ላይ ግን እንደዛ ኃይለኛ ምት እኮ በጣም ጥርስ ያማል፣ ጆሮ ያማል ምናምን። ኧረ ወይኔ በባለፈው ዕለት ሶፊያ ኤፍሬምን እንደዚሁ ተመሳሳይ ኤፍሬምን ኤፍሬም እንደዚህ አድርጋ ነው ያገነተረችው ፊቱ ማለት ነው። መጨረሻው ምን ይሆን አብረን የምናየው ይሆናል። ግን ልጅቷን በዚህ መልኩ ባትፈታተና ጥሩ ነበር። ለማንኛውም ቤተሰብ ደስ ብሎኛል።